ምንም ነገር የሌለው መጽሐፍ ሲናገር አንድ ብቻ እያለ ጠራሁት አለ። ከዛ በኋላ ምን አረኩት? አበዛሁት አለ እግዚአብሔር። ይሄ አንድ ብቻ የነበረውን ሰውዬ እግዚአብሔር ሲጠራው የጠራው በተስፋ ነው። እስቲ በተስፋ ነው በሉ። ምን ሲያደርገው? ሲጠራው ገና ሰውየው የሚፈጸምለት ተስፋ የሆነውን ነገር እግዚአብሔር ሰጠው ለዚህ ሰውዬ። መጽሐፍ ሲናገር ምን ይላል? ዕብራውያን ምዕራፍ 11 ቁጥር 8 ጀምሮ በኋላ እናነባለን። ተስፋን የሰጠ ምን ያደረገ ነው? እስቲ የታመነ ነው በሉ እስቲ። ምንን የሰጠ? ተስፋን የሰጠ ምን ያደረገ ነው? የታመነ ነው። በደንብ እንድሰሙ ይፈልጋለሁ። አሁን ተስፋ ለሰው ልጆች የሚሰጥ ነገር ነው። እግዚአብሔር ለጠራው ሰው፣ ለሚወደው ሰው፣ በእሱ ላይ ኪዳን ያለውን ሰው እግዚአብሔር ኪዳኑን የሚያጸናው በተስፋ አማካኝነት ነው። ስለዚህ አብርሃምን ሲጠራው መጽሐፍ እንደውም ሲናገር ወዴት እንደሚሄድ አያውቅም ይላል። አሁን ወዴት ወደማታውቁበት ብጠራችሁ እናንተ ትመጣላችሁ? ናይሮቢን ለቃችሁ ወጥታችሁ የምትሄዱበትን ኢትዮጵያ ነው የምትሄዱት፣ ካናዳ ነው የምትሄዱት፣ አውስትራሊያ ነው፣ አሜሪካ ነው የምትሄዱት፣ ዩጋንዳ ነው የምትሄዱት፣ ሳውዝ አፍሪካ ነው የምትሄዱት ብዬ ሳልነግራችሁ ግን ካላችሁበት ሰፈር ውጡ ብቻ ብዬ ብናገር መምጣት ትችላላችሁ? አትችሉም። ነገር ግን ተስፋ ይሄን የማድረግ ጉልበት አለ። ኢየሱስ ጌታ። ተስፋ ምን የማድረግ? ይሄንን የማድረግ፣ አቅጣጫችሁን መዳረሻችሁን ሳታውቁ፣ ነገር ግን ያ መዳረሻችሁን በእናንተ ውስጥ የሚስለው የተስፋ መንፈስ፣ ኦ ሃሌሉያ። ለአብርሃም እግዚአብሔር ሲነግረው አብርሃምም በእምነት ወጣ ይላል። ሲናገር እንደዚህ ይላል፣ ወዴት እንደሚሄድ ሳያውቅ ይላል። ኢየሱስ ጌታ። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 8 ጀምሮ ያለውን ቃል አንብብላችሁና ከዛ በኋላ ዛሬ እንካፈላለን። እግዚአብሔር ለዚች ቤተ ክርስቲያን የተናገረውን ተስፋ ይፈጽማል። የተናገራችሁን ተስፋ ይፈጽማል። ተስፋን የሰጠ የታመነ ስለሆነ፣ ሃሌሉያ። ምን የሰጠ ምን ያደረገ ስለሆነ? የታመነ ስለሆነ፣ ዛሬ ለዚህ ተስፋን ለሰጣችሁ የታመነ ስለሆነው ስለ እግዚአብሔር ታማኝነት እነግራችኋለሁ። ኢየሱስ ጌታ እንደዚህ ይላል። በጌታዬ በኢየሱስ ስም አነባለሁ። አብርሃምም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ ይላል። እናንተ ሰዎች ይሄ ነገር ለስብከት ይመቻል፣ ለኑሮ ግን ከባድ ነው። ይሰማሉ። ይሄን ቃል አሁን እዚህ ቆሜ ሰብካችኋል። ግን እግዚአብሔር ይሄንን ነገር እንዳደርግ ቢጠይቀኝ ማለት ነው ለዚህ ነገር ለመታዘዝ really አቅሙ አለ ወይ ብትሉኝ እኔ አይመስለኝም። ነገር ግን አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር የሚናገረኝ ነገር ውስጥ፣ በዛ በሚናገረኝ ቃል ውስጥ ያንን ነገር እኔ ላደርገው እንድችል የሚያደርግ ኃይል አለ። ያ ኃይል ተስፋ ይባላል። ሃሌሉያ! ያ ኃይል ምን ይባላል? ተስፋ ይባላል። እግዚአብሔር ከዚህ ጋር ተነስተህ እንዲህ ትሆናለህ ሲል አንተ ቁጭ ብለህ የመጣህበትን ዘርህን፣ ያለህበትን potential፣ ያለህን የትምህርት አቅም፣ ያለህን የገንዘብ አቅም፣ የመጣህበትን tribe፣ ይህን ሁሉ ስትቆጥር ወደ ኋላ ነው እንጂ የምታየው ወደፊት ማየት አትችልም። ነገር ግን እግዚአብሔር በተናገራችሁ የተስፋ ቃል ውስጥ፣ ኦ ሃሌሉያ፣ በተናገራችሁ የተስፋ ቃል ውስጥ ያንን የተናገራችሁን ቃል አምናችሁ እንድትራመዱ የሚያደርግ ተስፋ በእናንተ ውስጥ ይጸነሳል። ኧረ ሃሌሉያ! ምን ያደርጋል? ይጸነሳል። በጣም የሚገርመኝ ቃል በደንብ ነግራችኋለሁ በኋላ ላይ። በዚህ ስፍራ ወጣ እሺ ብሎ ሄደ ይላል። በባዕድ ሀገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውን ቃል አብረውት እንደሚወርሱት እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ። ምክንያቱም መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠባበቅ ነበረ ይላል። እስቲ ይጠባበቅ ነበረ በሉ እስቲ። እስቲ እምነት በሉ እስቲ። ይጠባበቃል። ማንን? ተስፋ። ምክንያቱም እግዚአብሔር ተስፋ የሚባል ነገር ሰጥቷችኋል። ያ ነገር በሕይወታችሁ ወደ መሆን እንዲመጣ የሚረዳችሁ እምነት የሚባል የተስፋ ወንድም ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ተስፋ ሲሰጣችሁ እናንተ ተስፋውን ስትቀበሉ እናንተ ያላችሁበት ሁኔታ እግዚአብሔርን አይመለከተውም። እናንተ ያላችሁበት ሰፈር እግዚአብሔር አይመለከተውም። እግዚአብሔር የሚመለከተው ለእናንተ ተስፋ መስጠት ብቻ ነው። ኢየሱስ ጌታ ነው። እናንተ ደግሞ እግዚአብሔር የሰጣችሁን ተስፋ ምን ማድረግ? መያዝ አለባችሁ ማለት ነው። ምክንያቱም ተስፋ ካልተያዘ ምን ያደርጋል ማለት ነው? ይቆረጣል። ተስፋ መቁረጥ የሚባል ነገር ታውቃላችሁ? ተስፋ መቁረጥ የሚባል ነገር ከየት የሚመጣ ይመስላችኋል?
እናንተ ተስፋችሁን አጥብቃችሁ ካለመያዝ የሚመነጭ ነው ማለት ነው። ሁኔታ ሲሰብካችሁ ደግሞ ጠላትም ሰይጣንም ሲሰብካችሁ የምትሰሙት ድምፅ ተስፋችሁን ሲያስጥላችሁ ያን ጊዜ ተስፋ ተቆረጠ ይባላል። ነገር ግን እግዚአብሔር ደግሞ ተስፋ የሚቀጥል አምላክ ነው። አሜን በል እባክህን። አንተ ተስፋን ስትጥል እግዚአብሔር ደግሞ ይናገርና ዛሬ መጣና የተቆረጠውን ተስፋ ይቀጥላል ማለት። አቤት አቤት አቤት! ለምን ሲባል ተስፋን የሰጠው ምን ስላረገ? የታመነ ስለሆነ። ሃሌሉያ! እስቲ ለእኔ በሉ እስቲ፣ ተስፋን የሰጠኝ የታመነ ስለሆነ ተስፋው ይፈጸማል። ኢየሱስ ጌታ። አሜን አሜን። በደንብ ስሙኝ፣ ድምጿን ትንሽ ቀንስ። በደንብ ስሙኝ። የተስፋን ታላቅነት ካልተረዳችሁ ሁልጊዜ በትግል ውስጥ ነው የምታልፉት። ስንት ቀን አንዳንዶቻችን ራሳችንን ለማጥፋት አስበን እናውቃለን። አንዳንዶቻችን በቃ ምንሞት ምንሞት ይመስለናል። አንዳንዶቻችን ሁልጊዜ የህመም ስሜት ምናምን ሲመጣ በቃ የተፈራረቀ ነገር ይሰማል። የሚገርማችሁ ግን ተስፋ በእናንተ ውስጥ ካለ ግን እነዚህ ሁሉ ነገሮች ማለት ነው እናንተን ማስቆም አይችሉም። ኢየሱስ ጌታ ነው። እናንተን ማስቆም አይችሉም። ብዙ ሰዎች ያለ ተስፋ ይመላለሳሉ። ሐዋርያው ጳውሎስ ሲናገር ያለ ተስፋ አትሁኑ ይላል። ወገኖቼ እኛ እንደውም ገና የተባረከ ተስፋ የሚባል ያለን ሰዎች ነው። ያ የትንሣኤው ቀን ማለት ነው። ነገር ግን በምድር ላይ ስንኖር እግዚአብሔር በእያንዳንዱ የህይወት ስርዓታችን ላይ የሚናገረንን ነገር ተስፋ እናደርጋለን። ተስፋ እናደርጋለን። ተስፋ ከሌለ ማለት ነው እርግጠኛ ሆኜ የምነግራችሁ ሰዎች በምድር ላይ መኖርን አይመርጡም፣ መኖርን አይሹም፣ መኖርን አይናፍቁም። ምክንያቱም እንዲኖሩ የሚያደርጋቸው ነገር ቢኖር አንዱ ተስፋ ነው። ክብር ለኢየሱስ ይሁን። አሜን አሜን። So ተስፋን የሰጠ ምን ያደረገ ነው? የታመነ ነው። እንደዚህ ይላል። ምክንያቱም መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠባበቅ ነበረ። አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆንም ተስፋን የሰጠውን ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ ይላል። የምን አባት? የልጅ አባት እኮ አይደለም። ገና የተሰጠውን ተስፋ በእምነት ነው የተቀበለው። የልጅ አባት ነኝ አለ። እድሜው ቢያረጅ ሁኔታው ሌላ ነገር ቢል ግን በአብርሃም ውስጥ የነበረው የተስፋ መንፈስ ግን ያንን የተነገረውን ልጅ የተባለውን ነገር በእምነት ተቀበለ ይላል። ኢየሱስ ጌታ ነው። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር የነገራችሁን ነገር፣ በሕይወታችሁ እግዚአብሔር ሊሰራ ያሰበውን ነገር ገና ብላቴና እያላችሁ፣ አሁን እያላችሁ እግዚአብሔር የተናገራችሁ ነገር በሕይወታችሁ ላይ ይፈጸማል። ለምን ሲባል ተስፋውን የሰጣችሁ እሱ ምን ያደረገ ነው? የታመነ ነው። አሜን በሉ። ስለዚህ ተስፋውን የሰጠኝ የታመነ ከሆነ እኔም ተስፋውን የተቀበልኩት ሰውዬ የታመንኩ እሆናለሁ። አሜን በሉ። ተስፋውን የሰጠው የታመነ ከሆነ እኔ ደግሞ ተስፋውን የተቀበልኩ እኔ ደግሞ የታመንኩ እሆናለሁ። አሜን በሉ። አሜን አሜን። So አብርሃም ይሄ ሆነ ይላል መጽሐፍ ቅዱሳችን በኢያሱ መጽሐፍ ምዕራፍ 21 ቁጥር 43 ጀምሮ ያለውን ቃል ላንብብላችሁ። ብዙ ሰዎች እግዚአብሔር ተስፋ ከሰጣቸው በኋላ በዙሪያቸው ካለ ማዕበልና ወጀብ የተነሳ እግዚአብሔር የሰጣቸውን ተስፋ ይጥላል። እንደውም መጣል ብቻ ሳይሆን በተሰጣቸው ተስፋ ላይ ያጉረመርማል ያጉረመርማል። እግዚአብሔር ምን አረገልኝ? እግዚአብሔር ምን ሰጠኝ? እግዚአብሔር እንደዚህ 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 ይለኛል፣ በሄድኩበት በገባሁበት ሁሉ ይናገረኛል፣ ግን አንድም በሕይወቴ ላይ ጠብ ያለ የተፈጸመ ነገር የለም። አንድ ነገር ልነግራችሁ ፈልጋለሁ። ተናጋሪው የታመነ ነው፣ ሰሚው ግን የታመነ ላይሆን ይችላል። ለምን? አንዳንዴ ሰልፍ ውስጥ ይገባል፣ ከባድ ጦርነት ውስጥ ይገባል። ከባድ በቃ ከባባድ ጦርነት ውስጥ ያልፋል። ያን ጊዜ እግዚአብሔር የሰጠውን ተስፋ ይጥላል። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። እናንተ ተስፋውን ብትጥሉ ተስፋውን የሰጠው ግን የታመነ ስለሆነ፣ አቤት አቤት አቤት፣ ተመልሶ የጣላችሁትን ተስፋ አንስቷል፣ ለክብር ያበቃችኋል ማለት ነው። ኢየሱስ ጌታ ነው። ምክንያቱም ማክበር ልማዱ ስለሆነ። አሃሃሃ እንዴ፣ እግዚአብሔርን እኮ ተስፋ ስጠኝ ብላችሁ ሳትለምኑት ነው ተስፋውን የሰጣችሁ። ስለዚህ እግዚአብሔር ተስፋውን ምን ያደርጋል? የሚፈጽም ነው። ይኸው በአብርሃም ሕይወት ውስጥ ያየነው እሱን ተስፋን የሰጠ ምን ያደረገ ነው? የታመነ። ስለዚህ እኔም ታምኜ ቆማለሁ ማለት ነው። እንደዚህ ይላል በኢያሱ መጽሐፍ ምዕራፍ 20 ቁጥር 43 ላይ ያለውን ቃል በጌታዬ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ስለዚህም እግዚአብሔር አስቀድሞ አባቶቻቸው ይሰጣቸው ዘንድ የማለላቸው ምድር ሁሉ ለእስራኤል ሰጠ። እነርሱም ምድሪቱን ወረሱ፣ መኖሪያቸውም አደረጉ። እግዚአብሔር ለቀድሞ አባቶቻቸው እንደማለላቸው በዙሪያቸው ካሉ አሳረፋቸው። አንድም ጠላት ሊቋቋማቸው አልቻለም። እግዚአብሔርም ጠላቶቻቸውን ሁሉ አሳልፎ በእጃቸው ሰጥቷቸዋል። ቁጥር 45፣ እግዚአብሔር ለእስራኤል ቤት ከሰጠው መልካም የተስፋ ቃል አንዳችም አልቀረም፣ ሁሉም ተፈጸመ ይላል። አቤት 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 አቤት! እግዚአብሔር ለማን? ለእስራኤል ልጆች፣ ለእስራኤል አባቶች፣ ለእስራኤል ነገዶች የተናገረው መልካም የተስፋ ቃል ሁሉም ምን አደረገ ይላል? ተፈጸመ ይላል። ይሄ የእነሱ ከተፈጸመ የአንቺ አይቀርም ማለት ነው። አሜን በይ እባክሽ፣ የአንቺ አይቀርም ማለት ነው። ቃሉ ያለ ምስክር አይተውም ተብሎ እንደተጻፈ አሁን ተረኛው አንቺ ትሆኛለሽ። ተረኛው አንተ ትሆናለህ። ተረኛው እናንተ ትሆናላችሁ። Especially አንቺ ሴት ቁሚስ። የጌታ መንፈስ እንደዚህ እየተናገረኝ ነው። በቤትሽ ታላቅ ጉብኝት ይሆናል አለኝ እግዚአብሔር። ብዙዎችን የሚሰበስብ ታላቅ ጉብኝት እግዚአብሔር በቤትሽ አደርጋለሁ አለኝ። የለቅሶ ዘመን ምዕራፍ ተዘግቷል አለኝ ጌታ። ጠላት ያሰበውን ያቀደውን የሚገለብጥ የእግዚአብሔር ድንገተኛ ጉብኝት ቤታችሁ ይሆናል። ዜካቶራባሻባታካታረባስ። ብዙዎችን የሚሰበስብ፣ ብዙዎችን ለምስጋና የሚሰበስብ ነገር እኔ በቤትሽ ውስጥ አያለሁ። እግዚአብሔር ይሄን ሲያደርግልሽ አያለሁ። አባትሽ እግዚአብሔር ይሄንን ሊያደርግ እንዳሰበ አይቻለሁ በመንፈሴ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። ሐዘንና ጭንቀት፣ ፍርሃትና ሞት ተሰርዟል አለኝ ጌታ። ተሰርዟል አለኝ ጌታ። አጨብጭቡ ለጌታ። ዜካቶር ባሻባታካታስ። ተቀመጪ። ክብር ለኢየሱስ ይሁን። በደንብ ስሙ። እግዚአብሔር ለእስራኤል ልጆች በየጊዜው የነገራቸው የተስፋ ቃል ምን አረገ? ፈጸመ ይላል። ስለዚህ ለእኔና ለእናንተ ተስፋን የሚሰጠን እግዚአብሔር ምን ያደረገ ነው? የታመነ ነው። በደንብ ስሙን። ወደ ቤተ ክርስቲያን ስትመጡ በደንብ ስሙን። ያለ ተስፋ አትምጡ። እግዚአብሔርን ተስፋ እያደረጋችሁ ነው። መጽሐፍ ሲናገር አብርሃም እንደዚህ የተፈጸመለት ሰውዬ በምን አይነት ሁኔታ ውስጥ እንዳለፈ ሲናገር፣ ብዙ ሰው እግዚአብሔር ተስፋ ከሰጠው በኋላ መልሶ ደግሞ እግዚአብሔር ተስፋውን እንዲያስጨብጠው ይፈልጋል። No፣ እግዚአብሔር ተስፋ ሲሰጥህ ተስፋውን መጨበጥ ያለብህ አንተ። እሱ የእሱ ድርሻ ለአንተ ተስፋ መስጠት ነው። የአንተ ድርሻ ደግሞ ተስፋን መቀበል። አሜን አሜን። አዎ፣ የአብርሃምን ሕይወት እናያለን። ሮሜ ምዕራፍ 4 ላይ፣ ሮሜ ምዕራፍ 4 ቁጥር 18፣ ሮሜ ምዕራፍ 4 ቁጥር 18። ማታ ካራባሻ ባካታ። Thank you Lord፣ እናመሰግናለን። እንደዚህ ይላል፣ በጌታዬ በኢየሱስ ስም አነባለሁ። ዘርህም እንዲህ ይሆናል ተብሎ ለእርሱ በተነገረ መሰረት ምንም ተስፋ በሌለበት፣ በደንብ ስሙኝ። እግዚአብሔር መጥቶ ለአብርሃም ተስፋውን ሲሰጠው አብርሃም የነበረበት ሁኔታ የተሰጠውን ተስፋ ለመቀበል የሚያስችል ሁኔታ ውስጥ አይደለም ያለው። አንዳንድ ጊዜ እግዚአብሔር እንዲናገረን የምንፈልገው እኛ ያለንበትን ድካም። አንዳንዱ ሰው ደክሞ የኃጢአት ልምምድም ገብቶ ሊሆን ይችላል። እየሰረቀ ነው፣ መጥቶ ቁጭ ብሏል። ዛሬ በቃ እግዚአብሔር ባሪያውን ተጠቅሞ ያዋርደኛል፣ ያለሁበትን ሁኔታ ይናገረኛል ብሎ ሲጠብቅ ተነሳ አንተ ቁም ይልና እኔ ባንተ ሰራለሁ ይላል። እኔ ባንተ እንዲህ አደርጋለሁ።
እንዲህ ያደርጋለሁ። ከዛ ሰውየው confused ይሆናል። እንዴ እኔ እኮ እየሰረኩ ሌብነት ውስጥ ነኝ፣ እንዴት እግዚአብሔር ይሄን ይናገራል ብሎ ይላል። ይኸውላችሁ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ተስፋ ሊሰጣችሁ ሲመጣ እናንተ ያላችሁበትን ሁኔታ ሊመሰክርላችሁ አይደለም የሚመጣው። እግዚአብሔር ለእናንተ ያሰበውን ሊመሰክር ይመጣል። በደምብ ጩኹና አሜን በለኝ። ብዙ ሰው ከእግዚአብሔር ጋር የሚተላለፈው ለዚህ አብርሃም በሆነ ሁኔታ ውስጥ እያለ እግዚአብሔር ግን ልጅ ትወልዳለህ ብሎ ሲመጣ እንዴ ይሄ እግዚአብሔር እኔ እኮ መሃን ነኝ፣ ሚስቴ መሃን ናት፣ በምን መልኩ ነው እንዴት ይወለዳል? ይሄ እኮ ሳይንስ አረጋግጧል ይላሉ እነሱ። ግን እግዚአብሔር ምን አለ? No, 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 no፣ ይስሐቅ የሚባል ልጅ ትወልዳለህ። ሃሌሉያ። ስለዚህ አብርሃም ምን ይላል? ምንም ተስፋ በሌለበት ይላል። አብርሃም ተስፋ ይዞ ምን አደረገ ይላል? አመነ ይላል። ሃሌሉያ። ዛሬ እናገራለሁ በህይወታችሁ ውስጥ አሁን ያላችሁበት ነገር ይቀየራል። አሁን ያላችሁበት የምትታገሉትን ሰፈር ትቀይራላችሁ። አሁን የምትታገሉትን የህይወት ስርዓት ትቀይራላችሁ። ተስፋ የሰጠ የታመነ ስለሆነ በኢየሱስ ስም ነገራችሁ ይቀየራል። አሁን ተቸግራችሁ እያለፋችሁ ሊሆን ይችላል። ነገ ግን ለብዙዎች ትተርፋላችሁ፣ ለብዙዎች ትፈሳላችሁ። ለብዙዎች የምትተርፉት ነገር እጃችሁ ውስጥ ይመጣል። ይህንን የሚያደርግ እግዚአብሔር ከእናንተ ጋር ነው። አዎ፣ መጽሐፍ እንደዛ ነው የሚለው። አብርሃም ይላል ምንም ተስፋ በሌለበት ምን ይዞ? ተስፋ ይዞ አመነ ይላል። ክብር ለኢየሱስ ይሁን። ስሙኝ በደንብ፣ እንዲህ ይላል። ኦ ሃሌሉያ። ዜባራሻ ባራካ። ስለዚህም ተስፋ በእምነት መጥቷል። ይኸውም ተስፋው በጸጋ፣ sorry፣ ተቀብሎ በነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ ይላል የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማፀን ሙት እንደነበረ እያወቀ፣ በኢየሱስ ስም እያወቀ፣ ምንም ነገር እንደሌለ እያወቀ። ነግሬያችኋለሁ። ይሄ ነገር ለስብከት ነው የሚመቸው እንጂ ለመኖር ከባድ ነው ብያችኋለሁ። በደንብ ስሙኝ። ብዙ ሰዎች ልክ ከዚህ ከወጡ በኋላ እግዚአብሔር ከነገራቸው ነገር ጋር ብዙም አብረው align አድርገው መሄድ አይፈልጉም። ለምን ሲባል በተደጋጋሚ በከባድ ነገር ውስጥ ሲያልፉ ያ የሚሉት ነገር ስለሌለ ማለት ነው። አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ለእናንተ ተስፋ ሲሰጣችሁ ያያችሁት እናንተ ብቻ አይደላችሁ። ይሰማል። እግዚአብሔር ተስፋ ሲሰጠው ለሱ ያየው እሱ ብቻ አይደለም። ማንም አይቷል፣ ሰይጣንም አይቷል። በደንብ ስሙ። ስለዚህ የተሰጠህን ነገር ለማስጣል እኔ እጅ ላይ ያለ አሁን ማጋን ያለ ማጋን ያለ አንተ በደንብ እንዲገባቸው እያያችሁ ይሄ ተስፋ ነው። ተስፋን ምን አረኩ ለሱ? እሱ ተስፋ ምን አረገ? ይሄንን ተስፋ መያዝ ያለበት እኔ ነኝ ወይስ እሱ ነው? መጠበቅ ያለበት እሱ ነው ወይስ እኔ ነኝ? እኔ ተስፋውን ስሰጠው ይሄ ተስፋ ይፈጸማል ብዬ ተናግሬያለሁ። ከዛ እሱ ብቻ አይደለም፣ ተስፋውን የሰጠሁት እኔ ራሱ ተስፋውን ለመፈጸም የታመንኩ ነኝ። አሜን አሜን። ስለዚህ ተስፋውን ለመቀበልና ተስፋው በሕይወቱ እንዲፈጸም ታምኖ መቆም ያለበት ማን ነው? እሱ ነው። ኢየሱስ ጌታ ነው። ዛሬ የሆነ ሰው በኢየሱስ ስም shift ያደርጋል። የሆነ ሰው shift ያደርጋል። በኢየሱስ ስም shift ያደርጋል። So እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ምን ማለት ነው? በደንብ እንድትሰሙ እፈልጋለሁ። ተስፋ ማለትና እምነት ማለት ሁለቱ ልክ እንደ የሳንቲም ገጽታዎች ናቸው። ገብቷችኋል? ሁለቱ አይለያዩም። ተስፋ ያለ እምነት አይፈጸምም። እምነትም ያለ ተስፋ ሊሰራ አይችልም። ስለዚህ በደንብ እንድትሰሙ እፈልጋለሁ። ኦ ታዲያ እኔ ውስጥ እግዚአብሔር የሰጠኝ ተስፋ በእኔ ህይወት እንዲፈጸም፣ ይኸውላችሁ፣ እግዚአብሔር ተስፋ ይሰጣችኋል። እናንተ ግን እምነትን በእናንተ ህይወት ውስጥ develop ማድረግ አለባችሁ። ምክንያቱም እግዚአብሔር የሰጣችሁን ተስፋ የሚፈጽመው ምንድን ነው? እምነታችሁ ነው። ዛሬ በጌታ በኢየሱስ ስም ከፍ ትላላችሁ። በእግዚአብሔር ቃል ከፍ ትላላችሁ።
በእግዚአብሔር ቃል ትነሳላችሁ። በእግዚአብሔር ቃል ከተኛችሁበት ትነሳላችሁ። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል ተብሎ እንደተጻፈ በኢየሱስ ስም መንቃት ትጀምራላችሁ። በእግዚአብሔር ቃል መንቃት ትጀምራላችሁ። የእግዚአብሔር ቃል ሕያውና የሚሰራ ነው። በኢየሱስ ስም የሚሰራ ነው። እምነት ደግሞ ያለ ስራ ምንድን ነው? ሙት ነው ይላል። ስለዚህ የእግዚአብሔር ቃል በእናንተ ውስጥ የሚሰራው በእናንተ ውስጥ ባለ እምነት አማካኝነት ነው። አብርሃም አመነ። ኢየሱስ ጌታ። በእምነቱም አልደከም፣ ይልቁኑ በእምነቱ በመጽናት ይላል ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም ይላል። በደንብ ስሙ። ተስፋን መጠራጠር ማለት ምን ማለት ነው? ስሙን። ብዙ ሰው ተስፋን ወደ መጠራጠር የምትመጡት መጀመሪያ እናንተ ሌላ ድምፅ መስማት ስትጀምሩ፣ እግዚአብሔር ከነገራችሁ ድምፅ ሌላ ድምፅ መስማት ስትጀምሩ፣ የውድቀት ድምፅ፣ የፍርሃት ድምፅ መስማት ስትጀምሩ እናንተ ውስጥ ምን መፈጠር ይጀምራል? መጠራጠር ይጀምራል። ጴጥሮስን እዩት። ኢየሱስ በውሃው ላይ ሲራመድ ምትሃት ነው ሲሉ no no እኔ ነኝ አለ። ኦ አንተ ከሆንክማ ና በለኝ አለ። ከዛ ና ሲለው ጴጥሮስም ምንም ሳይጠራጠር በውሃው ላይ በሚያውቀው በተወለደበት ውሃ ላይ እየተራመደ ሄደ። ነገር ግን ማዕበልና ወጀብ ሌላ ድምፅ ማሰማት ሲጀምር ጴጥሮስ መጠራጠር ጀመረ፣ መፍራት ጀመረ። ስለዚህ ያኛውም ዓለም ውጤት አለው፣ የእምነትም ዓለም ውጤት አለው። የእምነት ዓለም ና ሲል እሺ አሜን ብሎ መምጣት ማለት ነው። ይሄኛው ደግሞ ፍርሃቱንና መጠራጠር ደግሞ ስትመጡ ደግሞ መስጠም። ስለዚህ ይሄም ውጤት አለው፣ ያም ውጤት አለው። አሁን እኛ ውስጥ እንዲሆን የምንፈልገው ውጤት የአባታችን ውጤት ነው። እግዚአብሔር በሰጠን ድምፅ ማለት ነው። እግዚአብሔር በሰጠን ተስፋ ማለት ነው። ሃሌሉያ! ዛሬ በኢየሱስ ስም አንድ ሰው ተነስቶ ወደ ተስፋው መሄድ ይጀምራል። አንድ ሰው በኢየሱስ ስም ወደ ተስፋው መራመድ ይጀምራል። ተስፋን የሰጠ የታመነ ስለሆነ የተሰጠኝ ተስፋ በሕይወቴ ይፈጸማል። ትሆናለህ ያለኝ ነገር ሁሉ እሆነዋለሁ። ትሄዳለህ ወዳለኝ ሁሉ እሄዳለሁ። ትገባለህ ወዳለኝ ሁሉ እገባለሁ። እስራኤልን ልጆች እግዚአብሔር ከባርነት ካወጣቸው በኋላ እንዲህ ነው ያላቸው። ገና ግብፅ ከተማ ውስጥ እያሉ፣ በግብፅ ውስጥ እያሉ እግዚአብሔር እንደዚህ ያለ፣ ማርና ወተት ወደምታፈሰው ከነዓን ወደምትባል ምድር አስገባችኋለሁ አለ። ይሄ ምንድን ነው? ተስፋ ነው። በመንገድ ላይ ግን ሲሄዱ ወደ 38 የሚሆኑ ነገስታት ተዋግቷቸዋል። ወዴት? ወደ ተስፋቸው እንዳይደርሱ፣ ወደ ግባቸው እንዳይደርሱ። እግዚአብሔር ይህን ሲናገር ተስፋውን ሲሰጣቸው 38 ነገስታት አሉ፣ እነሱን ተዋግታችሁ ትወርሳላችሁ ብሏቸዋል አላለም። እግዚአብሔር የሚነግራችሁ ሊያረገው የሚፈልገውን እንጂ የጠላትን ሐሳብ አይነግራችሁም። ለምን ሲባል በተስፋው አማካኝነት የጠላትን ሐሳብ ታሸንፋላችሁ። ጩና በደንብ አሜን በሎ። አያያያያያያ እንጂ ስለ ጠላት ትልቅነት እግዚአብሔር አወራ። በጣም የሚገርም ጠላት አለ፣ ተጠንቅቃችሁ ሂዱ አይልም እግዚአብሔር። እግዚአብሔር የታመነ ስለሆነ፣ ተስፋውን የሰጠ ምን ያደረገ ስለሆነ፣ የታመነ ስለሆነ እኔ እቀጥላለሁ። ከተስፋው የተነሳ እቀጥላለሁ። ከነገረኝ ድምፅ የተነሳ እቀጥላለሁ። ካለኝ ነገር የተነሳ እቀጥላለሁ እንጂ የቀበሌ የሰፈር ወሬ ሰምቼማ አልቆምም። እስ አልቆምም በልባት። ተስፋ የሰጠ የታመነ እንደዛ ነው። ስለዚህ የእስራኤል ልጆች 38 ነገስታት እየተዋጉ ሄደው ልክ ከነዓን ሊገቡ ሲሉ ሙሴ ሂዱ ሰልሉ ከተማዋን ብሎ ላካቸው። 12ቱ ሄደው መጡና 10ሩ ባዩት ነገር እዛው ልባቸው ራደ ይላል እግዚአብሔር ቃል። አንገባም እኛ በእነሱ ፊት እንደ አንበጣ ነን፣ በቃ እንደዚህ ነን አሉ። ኢያሱና ካሌብ ግን ተነሱ። ሃሌሉያ! ተስፋውን ምን ያደርጉ የጨበጡ ተስፋውን የያዙ ሰዎች ተነሱና እንዲያ ነው ና ነው እነኚህ ሰዎቹ ትላልቅ ናቸው፣ ረጃጅሞች ናቸው፣ እንደዚያ ናቸው። ግን እግዚአብሔር ብሎናል፣ እቺ ከተማ የእናንተ ናት ብሎናል። ስለዚህ እግዚአብሔር እንደተናገረን እነኚህ ሰዎች ለእኛ እንደ እንጀራ ይሆኑልናል። ተነሱና ከተማይቷን እንውረሳታል። አጠገባችሁ ላለው ሰው ተስፋ ያስወርሳል። ስለዚህ ተስፋ አትጣል በሉ። ይኸውልህ ገንዘብህን ብጥል ይሻላል ተስፋ ከምጥል። ነግሬሃለሁ።
ቢሊየን ገንዘብ ኖሮት ሰውየው ተስፋ ከሌለው እርግጠኛ ሆኜ የምነግራችሁ ማለት ነው በምድር ላይ መኖሩን አይፈልገው። ለምሳሌ በጣም አንድ ቢሊዮነር አፕል የሚባለውን ነገር የሰራው ሰውዬ በጣም ቢሊዮነር ነው። ሐኪም ቤት ሲሄድ ካንሰር አለብህ ተባለ። ካንሰር አለብህ ከተባለበት ቀን ጀምሮ ሰውየው እየከሳ መጣ። በቃ በምድር ላይ ለመኖር ያለው ነገር የለም። ለምን? ሰውየው በካንሰር ቁጥጥር ስር ነህ ተብሏል። ስለዚህ ቢሊየን ቢሆንም ያ ሁሉ ገንዘብ ቢኖርም ግን በምድር ላይ በተስፋ መኖር አይችልም። ለምን? ተስፋውን ማን ነቅቶታል? ካንሰሩ ነጥቆታል። ነገር ግን የእግዚአብሔር ተስፋ አንተ ውስጥ ቢሆን ካንሰር ተሳስቶ አንተ ጋር ቢመጣ ራካታራባሳታ ዶክተሩ አንተ ውስጥ ካንሰር አለ እና ታታራባያ እኔ ውስጥ ካንሰር ሊኖር አይችልም። እኔ ውስጥ ሊኖር የሚችለው የክብር ተስፋ የሆነው ክርስቶስ ብቻ ነው። መንፈስ ቅዱስ ብቻ ነው። እኔ ውስጥ ያለው የእግዚአብሔር ቃል በመገረፉ ቁስል ተፈውሳል የሚለው ቃል ነው። እኔ አምላክ እግዚአብሔር ፈዋሽ ነኝ የሚለው ቃል። አሜን አሜን። በዛ ጊዜ ካንሰርን እየተጫንከው አንተ ግን በተስፋ መኖር ትጀምራለህ። ተስፋ ደግሞ እምነትን ስለሚይዝ እምነት ደግሞ ሊፈውስ ይችላል። እግዚአብሔር ምስክር። አንድ ምስክርነት ልንገራችሁ። የኔ ልጅ የመጀመሪያ ልጄ ማለት ደም አንድ ቀን ከትምህርት ቤት ሲመጣ ደም በደም ሆኗል። ደሙ የወጣ አይደለም ማለት እንዲህ ስትነኩት የለም፣ በቆዳ ውስጥ ነው የሚታየው። ይሄ first layer በሚባለው የቆዳ እንትን ውስጥ። ከዛ በጣም ደነገጥኩ። እጄን ጭኜ ጸለይኩለት እና ከዛ ያን ብቻ መስሎኝ እንዲህ ሳይ እዚያ አካባቢ ቆይ ልብስን አውልቅ ስል ሁሉ ጋር ማለት ኦ ብዬ ጸለይኩ። በኢየሱስ ስም እኔ አልቀበልም። እኔ ከእግዚአብሔር የተቀበልኩት ምርጥ ቦምቦሊኖ የሆነ ልጅ ነው። ይሄን አልቀበልም በኢየሱስ ስም ብዬ እንትን አልኩ። ያው እኛ ቤት እንዲህ ነው የምንኖረው። ሌላ ቀን ስለ እምነት ሳስተምራችሁ ብዙ መሰክርላችሁ። ከዛ ጸለይኩና ባለቤቴ ሐኪም ናት። ከዛ ደወልኩላት። ሃኒ ዮሐኒ እንደዚህ እንደዚህ አይነት እንትን አይቻለሁ ብላ faint በላች። ምንድን ነው ብዬ ልጠይቃት ማለት ከዛ ደነገጠች። ከስራ ቦታ ጥላ መጣች። ቤት ስትመጣ አየች፣ faint በላ። ከዛ አንተ አባት አይደለም የሆነ እንትን ምናምን ሲል በቃ ተፈውሰዋል። እኔ ያለውን ነገር ሁለታችን አንድ ስለሆንን እንድታቂ ብዬ ነው። በፍጹም ብላ ይዛ በእንትን መኪና እንትን አለ ተኮናተርን። ሆስፒታል እሷ የምትሰራበት ይዛ ሄደች። ይዛ ሄዳ ለስፔሻሊስቷ ሴት ናት ስታቀርብ ስፔሻሊስቷ አንገቷ አነቀነቀች። ከዛ ዶክተር ምንድን ነው ንገረኝ፣ ለምን አብረው ነው የሚሰሩት ንገረኝ ሲል አይ በቃ አንቺ አሁን ልትሰሚ አትችይም፣ ፈቃደኛ ማለት ሰምተሽ መፍትሄ የምትሰጪ አይነት አይደለሽም፣ ራስሽንም አልተቋቋምሽም። ስለዚህ ባለቤትሽ ካለ ይግባ ተብላ እሷን አስወጣ። ከዛ እኔ ገባ። ከገባ በኋላ።